የህዝባዊ ወያነ ሀርነት ትግራይ ከፍተኛ የአመራር አባላት የነበሩትን ስዩም መስፍንና አባይ ፀሐዬን ጨምሮ አራት ሰዎች ተገድለዋል ሲሉ የኢትዮጵያ የመከላከያ ሚኒስቴር የኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ማምሻውን ለአሜሪካ ድምጽ ገልጸዋል። የሀገሪቱ የውጭ ጉዳይ ሚኒስቴር የነበሩት አቶ ስዩም መስፍን ውጊያውን መምራታቸውን፣ ሰራዊቱ ከቦታ ቦታ እንዳይንቀሳቀስ ማዘዛቸውን፣ በመጨረሻም በሰራዊቱ ላይ ውጊያ እንዲከፈት ማዘዛቸውን ጄኔራሉ ተናግረዋል። ከጠባቂዎቻቸውና ከወታደራዊ ጥበቃ አዛዦች ጋር ተደመሰሱ ከተባለው ውስጥ የህወሓት ከፍተኛ መሪዎች የሆኑት አቶ አስመላሽ ወልደ ስላሴና ኮሎኔል ኪሮስ ሀጎስ እንደሚገኙበት ተገልጿል። ሌሎች አራት የቀድሞ ወታደራዊ አዛዦችና አንድ ሲቪል መያዛቸውንም ጄኔራል ተስፋዬ አያሌው አመልክተዋል። ከጄኔራሉ ጋር ያደረግነው ቃለ ምልልስ ቀጥሎ ይቀርባል። የመከላከያ ሰራዊት የኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ማብራሪያ ሊሰጡን ፈቃደኛ ሆነው ስለ አገኘኖት እናመሰግናለን። ዛሬ የቀድሞ ከፍተኛ የህወሓት አመራር አባላት መገደላቸውን ይፋ አድርገዋል። እስቲ የዛሬውን ሁኔታ ማብራሪያ ይስጡን።
አመሰግናለሁ። ይሆን በኢትዮጵያ ቴሌቪዥን ዜና አገልግሎት እንደሰጠሁት ዛሬ በተከዜ ወንዝ ዳርቻ አካባቢ ተደብቀው የነበሩ፣ ዋሻ አካባቢ ተደብቀው የነበሩ የእነዚህ የቡድኑ አመራር አባላት በጥበቃቻቸው በዙሪያ አስቀምጠው እጅ ለመስጠት ሳይሆን ቀጥታ ሰራዊታችንን ሲያዩ ወደ ውጊያ ነው የገቡት። ያላቸው ኃይል እዚህ ግባ የምትዩም አይደለም፣ አለ ኃይል መኖር አብሯቸው የነበሩ ዙሪያ ጥበቃ። ምክንያቱም ትልልቅ አመራሮች ናቸው። ከእነሱ ጋር ሆኖ ለእነሱ ሊዋደቅ ለእነሱ ሊሞት አብሯቸው የነበረ ምስኪን ኢትዮጵያዊ አብሯቸው ነበረ። በከፈተው ውጊያ በተደረገው ጦርነት መልስ አብረው እነሱም ሊደመሰሱ ችለዋል።
እንግዲህ ያው ተደመሰሱ ሲባል በሌላው ቋንቋ ያው ተገደሉ ነውና አስክሬኖቻቸው ለቤተሰቦቻቸው የሚሰጥበት ሁኔታ ይኖራል።
በረሃ ነው፣ በጣም አስቸጋሪ ነው። እና አቦይ ስብሀት ከነበሩበት ሰርጥ almost ተመሳሳይ ነው። እንደዛ ከበድ ያለ ባይሆንም ሩቅ ነው። በእግር ነው ሰራዊቱም እየተጓዘ ያለው። ያለውን ትግራይ ውስጥ ተገቢ ባልሆነ ጦርነት የተሰዋውን በሙሉ መልቀም አንችልም። እዛው አካባቢ የሚገኙ ገበሬዎች ናቸው እየቀበሩት ያሉት። ስለዚህ ብንችል ብናመጣው ደስ ይለናል። ነገር ግን ፎቶ፣ ቪዲዮ በቅርብ ቀን እጃችን ይገባል። ካስፈለገ መስጠት ወይም በሚዲያ ማሳለፍ እንችላለን። ነገሩ በዚህ በሚዲያ ሰው ገደልኩ ብሎ ማሳየቱም ከኛ ባህል አንጻር ብዙም የእርስ በርስ እንትን ነው፣ ብዙም ተቀባይነት የለውም። ያው እነሱ በእልክና ይሄ አልሸነፍም ባይነት ራሳቸውንም እየጎዱ ነው፣ ቤተሰቦቻቸውንም እየጎዱ ነው። Even ምንም በማያውቀው ከእነሱ ጋር የተሰለፈው ወጣትም እየጎዱ ነው ያሉት እና አስክሬኑ እዛው ነው ያለው። ከፈለጉ ቤተሰብ እንሄዳለን ካሉ እዛው ከመቀሌ ጀምሮ ወይም እዛ እስከ ቆላ ተንቤን ያለው ሰራዊት ስላለ ከእነሱ information ማግኘት ይችላሉ። አስክሬኑን መውሰድ ይችላሉ ቤተሰቦቻቸው።
እነ አቶ ስዩም መስፍን መቼ ነው የተገደሉት?
ዛሬ።
እንግዲህ ባለፈውም በሰጡት መግለጫ አሁንም ሲጠቅሱ ለሰው ልጆች አስቸጋሪ የሆነ ሰርጥ ብለውታል እና ምን አይነት ቦታዎች ናቸው እነዚህ ቦታዎች?
እነዚህ ቦታዎች ጽዮን በአካል ብታዩ ካልሆነ ትግራይን ካወቅሽ ተንቤን አብዛኛው በትግል ወቅት ትግል ሲካሄድበት የነበረ መሬቱ ለወታደራዊ መሬት የተመቸ ነው። ቆላማ ነው፣ ሀሩር ነው። እንደገና ደግሞ ወጣ ገባ ነው። አንዱን ተራራ ወጥተሽ እንደገና ወርደሽ ሌላ ተራራ ትወጫለሽ። እንደዛ አይነት ነው። በተለይ ከዚህ ከአዴት ጀምረሽ ታች ወደ ተከዜ፣ ከተከዜ እስከ ደደቢት ድረስ በጣም አስቸጋሪ መሬትና በርካታ ዋሾች፣ ገደላ ገደልና ገዳማት፣ even ገዳማት ጭምር በገመድ በተለያየ መውጫ ካልሆነ በስተቀር በቀላሉ የምትወጫቸው ወይም የምትወርጃቸው ቦታዎች አይደሉም። አስቸጋሪዎች ናቸው እና አስቸጋሪ ቦታዎች ለማለት ፈልገን።
እንግዲህ ባለፈውም ሳምንት አቶ ሴኩ ቱሬን ጨምሮ ከፍተኛ የቀድሞ የህወሓት ታጋዮች መገደላቸው ተገልጿል። ዛሬም እንዲሁ ከፍተኛ የሆኑ በህወሓት የትጥቅ ትግልም ወቅት ሆነ በአመራር ወቅት የሚታወቁ ሰዎች ናቸው የተገደሉትና ምናልባት በቁጥጥር ስር አውሎ ለህግ የማቅረብ መንገድ አልነበረም?
ነበረ። እኛም ፍላጎታችን እሱ ነበረ። ግን እንደምታውቂው ፍላጎት የላቸውም። ጭራሽ ይዋጋሉ፣ ይተኩሳሉ ወደ ሰራዊት። ስለዚህ ሲተኩስብሽ ያለውን ጥበቃ ደግሞ ተጠቅሞ ውጊያ ከከፈተብሽ ሰራዊቱ ደግሞ ራሱን የመከላከል ይሄ በ United Nation ም ራስን የመከላከል መብት አለ። እሱን ተጠቅመው እርምጃ ወስዷል ራሱን በመከላከል በውጊያ ውስጥ ማለት ነው። ከዛ ውጪ እኛ ፍላጎታችን ልክ እንደነ አባይ ወልዱ፣ እንደ ሌሎች እንደነ ዶክተር አብርሃም ተከስተ እጅ ቢሰጡ በሰላም ልዩ ኃይላቸው ከተመታ በኋላ እነሱ ተደብቀው እጅ ቢሰጡ ጥሩ ነው። ግን አንዳንዶቹ እነዚህ ትግል ውስጥ የነበሩት ክላሽ አንስተው ነው የሚታኮሱት። ስለዚህ ክላሽ አንስቶ የሚተኩስብሽ ካለ፣ ከጥበቃ ጋር ሆኖ የሚተኩስ ካለ የግድ ነገሩን ለመቆጣጠር ስትይ የሚደረጉ ተኩሶች የተኩስ ልውውጥ ወቅትም ራሱን ካልደበቀ፣ ራሱን ካልሸሸገ የዛን ጊዜም ይመታል በተባራሪ። እና እኛ ፍላጎታችን እንደውም ሽምግልናም ልከንባቸዋል። በተቻለ መጠን እጅ ስጡ፣ ይቅር፣ ደም መፋሰስ ይቅር፣ እጅ ስጡና ጉዳያችሁ በህግ አግባብ ይታይ አልናቸው። ይሄን ባለመቀበል ነው ወደ ጫካም ከዛ በኋላም ጫካ ገብተውም ወደ ተኩስ የገቡት እጅ እንደመስጠት።
በቁጥጥር ስር መዋላቸው የሚገለጸው በርከት ያሉ የህወሓት የቀድሞ አመራሮችና ወታደራዊ መኮንኖች ናቸውና በአስቸኳይ ወይም በፍጥነት የፍርድ ሂደታቸውን ለማስቻል የሚደረግበት ሁኔታ አለ። ምክንያቱም በብሔራዊ ቴሌቪዥን ጣቢያዎች ይሄን ያህል በቁጥጥር ስር ዋሉ ሲባል እንጂ የፍርድ ሂደታቸው ሲጀመር የተሰማ ነገር የለምና።
እንግዲህ እኛ በቁጥጥር ስር ማዋልና ለፌዴራል ፖሊስ ማስረከብ ነው። ፌዴራል ፖሊስ ነው መቼ ወደ ህግ ይቀርባሉ፣ መቼ ምርመራው ያልቃል፣ መቼ አቃቢ ህግ ምስክሮች ይሰማሉ የሚለው። እኛ ወታደሮች ነን። እንደ ወታደር የመቆጣጠር የመያዝ ነው። ከዛ ውጪ ከህግ ጋር በተያያዘ ፍርድ ከማቅረብ ጋር በተያያዘ ፌዴራል ፖሊሶችን የምትጠይቂያቸው ጽሆን።
ተጨማሪ እንደው ሲገልጹልን ተኩስ ከፍተዋል ብለዋል እና ውጊያ ካለ በአሁኑ ሰዓት በትግራይ ክልል የት አካባቢ ነው active የሆነ ወይም እየተካሄደ ያለ ውጊያ ያለበት ቦታ?
ውጊያ የለም፣ ተኩስ ግን አለ። ተኩስና ውጊያ ይለያያል። ውጊያ በ mass scale፣ በመድፍ፣ በመትረየስ፣ በታንክ የምትዋጊው ነው፣ በርካታ ኃይል ኖሮ። እነዚህ በጫካ ውስጥ በበረሃ ወይም ቢሮአችን ይሆናል ብለው ባሰቡት የትጥቅ ትግል ለመጀመር እዛ አስቀድመው ከእነሱ ጋር ይዘው ሲሄዱ ልዩ ጥበቃ ወይም የልዩ የራሳቸው የግል ጥበቃዎች ናቸው። የግል ጥበቃዎች ተኩስ ይከፍታሉ ወገን ሲሄድባቸው። ያ አጸፋ ሲመለስ እዛ አካባቢ ያለው ሰው ይጎዳል። ምክንያቱም እኛ አጸፋ ስንመልስ ለአንድ ክላሽ ነው ሁለት ክላሽ ነው በሚል አይደለም። እኛ የተለያዩ መሳሪያዎችንም እንጠቀማለን። ቢያንስ ከእሱ ጋር ተመጣጣኝ የሆነ የዛን ጊዜ እዛ አካባቢ ድንጋዩም ሌላውም ተፈነጣጥሮ ሰው ሊጎዳ ይችላል። ግን በሰላም ያለምንም ተኩስ እጅ ከሰጠ፣ ነጭ ጨርቅ ካነሳ ግን የእኛ ሰራዊት ወዲያው ነው የሚማርከው። የሚታኮስ ካለ ደግሞ እዛ አካባቢ ቦታው አስቸጋሪ ነው። ምን ያህል ኃይል ይኖራል፣ ምን ያህል ኃይል ነው ዙሪያ ጥበቃ ያለ የሚል ስለማናውቀው በተኩስ ልውውጥ ግን በመሀል ላይ ሰው ይጎዳል። እንደዛ አድርገሽ ብታስቢው ነው የሚሻለው እንጂ ይሄ ደግሞ እዛ እዚህ ብለሽ የምታስቢው አይደለም። በትግራይ ውስጥ እነሱ በተደበቁበት ሁሉ የተኩስ ልውውጦች ይኖራሉ። ውጊያ ግን የለም። አሁን ውጊያ የሚባል ቆሟል ከመቀሌ ድምሰሳ በኋላ።
የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው የዛሬውን ሁኔታ በተመለከተ ለሰጡ ማብራሪያ እናመሰግናለን። ግን ደግሞ ሰፋ ያለ ጊዜ ወስደን በሌላ ማብራሪያ እንደምናገኘው ተስፋ እናደርጋለን።
አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።